አንድ ጥያቄ ልጠይቃችሁ። ሀቢባ እንደሚታወቀው የሀቢባ ትዳር ህጋዊ አይደለም፣ ህገ ወጥ ነው። ምክንያቱም አንድን ሙስሊም ከክርስቲያን ጋር በቤተ ክርስቲያን ህግ የሚያጋባ እውቅና የሚሰጥ የቤተ ክርስቲያን ህግ የለም። አንዲትን ሙስሊም ሴት ከክርስቲያን ወንድ ጋር የሚያጋባ የሸሪያ እውቅና የሚሰጥ ሸሪያ የለም፣ የሸሪያ ህግ የለም። ታዲያ ሀቢባና ባሏ የተጋቡት በየትኛውም የሃይማኖት ተቋም ህግ አይደለም። ማለትም ትዳራቸው ህገ ወጥ ነው ማለት ነው። እና ሀቢባና ባሏ ያፈሯቸው ልጆች ምንድን ናቸው? ምን ተብለው ነው የሚጠሩት? ሀቢባ ህገወጥ ትዳሯን ለማቆየት ብዙ መስዋዕትነት ትከፍላለች። ለምና ትዳሯን support ታደርጋለች። እኔ ነኝ ያለ መኪና፣ ዘመናዊ መኪና ለባሏ ትገዛለች። እኔ ነኝ ያለ ቤት አገር ቤት ሄዳ ትገዛለች። ድርጅት ትከፍትለታለች። ያው ባለትዳሮችን አፋታ፣ በተቸገሩ ሰዎች፣ በታመሙ ሰዎች እርዳታ እሰበስባለሁ በሚል ስም አጭበርብራ ትዳሯን፣ ይህን ህገወጥ ትዳሯን support ታደርጋለች። እናንተ በቤተ ክርስቲያን ህግ የተጋባችሁ ህጋዊ ባላችሁን ግን support እንድታደርጉ ትከለክላለች። በሸሪያ ያገባሽው ባልሽን ያጭበረብርሻል ምናምን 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 እያለች ትከለክልሻለች። እኛ የትኛውም ሰው የሚቃወመው የትኛውን ነው? አፈቅርሻለሁ፣ ወድሻለሁ እያለ የሚያጭበረብርሽን ወንድ እንጂ ትዳርሽን support አታድርጊ የሚልሽ ሰይጣን ነው። ዝሙት የሚያስፋፋ፣ በዝሙት ቤት የመሰረተ፣ ትዳር የመሰረተ አካል ነው። ታዲያ ሀቢባ በዚህ ህገወጥ ትዳር የመሰረተችው ትዳር ላይ ያፈራቻቸው ልጆች ምን ተብለው ነው የሚጠሩት በኢትዮጵያ አጠራር? እውነቱን ተናገሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ለመልካም ሁሉ ሰላም፣ እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ይህን ቪዲዮ copy link፣ tap፣ share፣ repost አድርጉልኝ። እኔም የታዘብኩትንና የተሰማኝን መናገር ስለፈለግኩ ነው። እሱ ምንድነው እንግዲህ ይህ ወንድማችን ሰሞኑን social media ላይ መነጋገሪ ሆኖ ያለውን ልጅ አንደኛ አነጋገር አይችልም፣ ሁለተኛ ደግሞ ሰው ማስረዳት አይችልም። ገባችሁ አይደለ? ሰው ስላላስረዳ እናንተ ምላስ ስላላችሁ ብቻ አይረዳም፣ እንደዚህ አይልም፣ እንደዚህ አይልም ብላችሁ የምዘጉበት፣ ሁለተኛ ደግሞ በቴሌግራም ሰድቦናል የምትሉ ማለት ነው። እንደ ሰው እሰቡ፣ እንደ ሰው እሰቡ። ለማስመሰል አትጣሩ። ለምን ልጁን እኔ ስላወራሁት አነጋገር በጭራሽ አይችልም። ገባችሁ? መረዳት ካለበት ይራዳ። ምንድን ነው ችግሩ? እናንተ እናስረዳዋለን ስትሉ ነበር አይደል? ትናንትና። ዛሬ ምን ተገኘ? ሀሳባችሁን ቀይሳችሁ አንድ ዱባይ ደግሞ አለ መፈመስ ያልቻለ በሰው መፈመስ የፈለገ ማለት ነው። አድርሱ።
እሺ ወገኖቼ እንደምን አደራችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እሷ በተናገረችው ትንሽ ሀሳብ ለመስጠት ነው ወገኖቼ። ሌላው ምንድነው ማለት የፈለግኩትኝ ስለ ሀቢባ ነው። ሀቢባ እቺ ልጅ አምላኳን ክዳ ስለሄደች ሽልማት ይገባታል ብላ ትዳሯን ፈታ ስለሄደች ጀግና ነች ብላ ሸለመቻት። ይሁን ግድ የለም፣ እሷን እኔ የመጠየቅ አቅም አይኖረኝም፣ አቅም የለኝም። ግን የሚጠይቅ ይጠይቃታል። ትዳርን በመበተን ያንቺን ትምህርት ነው ሰምቼ የፈታሁት ብላ እስከ ማለት ደረሱ። በእሷም የተነሳ ብዙ ሰዎች ተሳደቡ፣ አንጓጠጡ። ግን እኔን አይደለም ያንጓጠጡት። ይሁን ግድ የለም፣ ፍርዱን እውነቱን አምላክ ያውቃል። ሌላው ምንድን ነው? ፍታኛ ፍቺኝ ብሎኝ ነው የፈታሁት አለች። እኔ በፍጹም ፍቺኝ አላልኳትም። ገና እዛው ሆና እሷ በቃ እንደውም ማግባት ትችላለህ፣ ማግባት ትችላለህ፣ ፈቅጄልሃለሁ፣ ወረቀቱን ስመጣ እቀድልሃለሁ። እኔ እንደውም አልመጣም፣ የፈለኩትን ያክል ጊዜ ነው የምሰራው፣ በፈለኩ ሰዓት ነው የምመጣው እያለች ትለኝ ነበረ። እንዴ ይሄን ያክል 5 ዓመት ሙሉ ስጠብቅሽ ኖሬ እንዴት ነው እንደገና ደግሞ ሌላ አመት አልመጣም፣ በፈለኩ ሰዓት ነው የምመጣው፣ ከፈለክ አግባ የምትይው? የፈጣሪን ቃል ኪዳን እንዴት ነው እንደዚህ አድርገሽ የምትክጂው ብዬ ብያታለሁ። ከዛም ባለችው መሰረት መታ ቀጥታ ወደ ፍቺን የገባችው። ይህንን በዚህ እንድትይዙልኝ እፈልጋለሁ። ሌላው ገንዘብ ላኪልኝ ይለኛል፣ ገንዘብ ላኪልኝ ይለኛል በየጊዜው ትላለች። ገንዘብ ላኪልኝ ቸግሮኛል ብዬ የጠየቅኳት አንዴ ነው። መጀመሪያ በሄደች በ6 ወሯ 200 አበድረኝና ባጃጅ ልግዛ አልኳት። አይ ይሄን አልሰጥህም አለችኝ። ይሄን ያህል ብር አልሰጥህም አለችኝ። የ80 ሚስቴ ነች። ጠየቅኳት፣ እንደዛ አለችኝ። በዚህም ብዙ ነገር አውርቻለሁ፣ መድገም ስለማይኖርብኝ በቃ እሺ በዚህ ካላመንሽኝ ተይው ችግር የለውም ብዬ በዚህ ተስማምተን መኖር ጀምረን ነበር። ከዛ የዛሬ አመት መስከረም ላይ፣ መስከረም አካባቢ ጳጉሜ ውስጥ ነው፣ ቸገረኝ፣ ስራ ተበላሸብኝ እና ትንሽ ሳንቲም ካለሽ ስጨኝ አልኳት። ስላት የለኝም የለኝም፣ አንተ የምትሰራው ምንድነው የምታደርገው? እኔ ብር የለኝም አለችኝ። አንዴ ብቻ ነው የጠየኳት። ቸገረኝ ብዬ አፌን አውጥቼ የጠየኳት አንዴ ነው። ይሄም በዚህ ያዙልኝ። ሌላው እኔ የእሷን ገንዘብ መብላት ብፈልግ ልክ ባጃጁን ለባጃጁ ለ100 አበድሪኝ ባልኳት ሰዓት አካውንቷን በራሷ ስም ከፍቼላት የሄደችውን account እኔ ጋር አስቀምጬ በላከች ቁጥር check እያደረኩኝ እያስመዘገብኩ አስቀምጬ የነበረው እኔ ጋር ነው። ያንን ሀሳብ ሳቀርብላት አካውንቴን ለወንድሜ ስጥልኝ አለችኝ። በዚህም አታምኚኝም ማለት ነው እንዴ? በዚህም አላመንሽኝም ማለት ነው? ይሄ ማውጣት ማስገባት አልችል ብዬ እሺ ብዬ ለወንድሟ ሰጠሁላት። የእሷን ገንዘብ ብፈልግ ነው የእሷን account ገና በሄደች በ6 ወሯ መልሰህ ለወንድሜ ስጥልኝ ስትለኝ መልሼ የምሰጠው? ያ account እኮ እኔ ጋር ኖሮ ቢሆን እኮ አሁን መካፈል ይችል ነበር እንደ ባል። ግን እኔ እንደዚህ አይነት የእርኩስ አስተሳሰብ ስለማላስብ ለወንድሜ ስጥልኝ ስትለኝ ሰጥቻለሁ። ታዲያ እኔ ነኝ የእሷን ገንዘብ የምፈልገው? የእሷን ገንዘብ ብፈልግ ነው በራሷ ስም account ከፍቼ መልሼ የምልካት? ይህንን በዚህ ያዙልኝ ወገኖቼ። ሌላው የቤት እቃ ብዙ ገዝቻለሁ ምናምን ስትል ሰምቻታለሁ። ሙሉን የገዛሁት እኔ ነኝ ስትል ሰምቻታለሁ። ከመጋባታችን በፊት በእኔ ቤት ሁኔታ እያየች ትኮራብኝ ነበረ። የሴት ቤት እንኳን እንደዚህ አይሆንም በጣም ያስቀናል ትለኝ ነበረ። ቤቴን ሙሉ አድርጌ ነበረ እምኖር የነበረው። ወደ እኔ ጋር ይዛ የመጣችው አንድ ብርድ ልብስ፣ አንድ ሻንጣ ልብስና አንድ የቡና ማፍጫ ማሽን እና ሁለት ሳህኖች ናቸው። አብርሃሙ ስላሴ ምስክሬ ነው፣ ምስክሬ ናቸው። እነኝህን ነው የመጣ። ሌላውን ሙሉ እቃዋን ልብሷንም ያመጣችውንም እቃ በሙሉ በወንድሟ ቤት ነው አስቀምጣ ወደ እኔ ጋር የመጣችው። በሰዓቱ የኔ ቤት ጠባብ ነበረ ወገኖች፣ እና የተናገረችው ነገር በሙሉ ውሸት ነው። የሀቢባን ሀሳብ ሰምታ ትዳሯን ነው የፈታችው። አምላክን ነው የካደ።
እኔ ሴቶቹንም ይዞ ይጎዳል።
እነሱንም ያነካካል ነው መረጃው የሚልኩት።
ይኸውልህ ሴት ጋር አብሮ ሲባልግና አብሮ ራሳቸው ይዘውት እየሳመ ምናምን ነው ቪዲዮ አድርገው ለእኔ ላኩ። ያው እንደ ማስታወሻ ብለህ የምትይዘው ቪዲዮ አለ አይደለ? እነሱ ጋር በቃ ወዲያጅ ፍቅረኛ ብለህ ያ ነገር ነው ለእኔ ሁለት፣ አንድ ከኳታር አንድ ከዱባይ የተላከች። ግን ያንን ቪዲዮ ደግሞ ስታወጣው የእነሱን ፊት አብሮ ሊወጣ ነው። እንዲያሸፍነው ወንድ ጋር ይሳሳም፣ ሀቢባ ጋር ይሳሳም፣ የእነሱ ፊት ካልታየ ከሌላ ሴት ጋር እየተሳሳመ አይደል?
እቺ አይታ
ሀቢባ እኮ ቀላል እኮ ናት። አሁን ከባድ እኮ አይደለች።
አሁን አቋም ይዘን እንውጣ። ጆከር፣ ምን ማድረግ እንዳለብን ንገረንና አቋም ይዘን ብንወጣ ጥሩ ነው። ማድረግ ያለብንን ነገር እንደ አቋም
አሁን እኛ ማድረግ ያለብን ነገር አንድ ነገር አለ።
አዎ፣ እንደ አቋም።
ሁለት ነገር ነው ያሰብነው። አንድ ልጁ ተስፈራርቷል። ሁለት ራሷ create አድርጋ የመጣችው group ፈጥራ ገንዘቡን ለመካፈል create አድርጋ የመጣችው ራሷ ድራማ ነው። ስለዚህ ሁለቱንም ለማወቅ ልጁን ነገ ደብረ ብርሃን ሰው መላክ አለብን። አንድ famous ሄዶ ያገናኝና ጥርት ባለበት መንገድ በከሊል የተገባ ወረቀቱን ሁሉ አምጥቶ እዚህ ጋር ያሳያል፣ ለህዝብ ይፋ ያደርጋል፣ ይቀጥላል።
ከቤተ ክርስቲያን ጋር የተገናኘ ነገር፣ ከእምነት ጋር የተገናኘ ነገር ስለሆነ እምነት ደግሞ እዛ ጋር የእምነቱ ተከታዮች ደብረ ብርሃን ላይ መቼስ ጉሮሮውን ይዘው ወደ ሚዲያ ያመጡልናል። ልጅቱን ሚዲያ ላይ እንዳትመጣ ተደርጋለች፣ አጥፍታታለች። ልጁን በዛ ልክ ና እየተባለ፣ ና ተረዳ እየተባለ እስከ ሚሊዮን ሰው ሊያሰባስብለት እንግዲህ በዚህ ልክ እንደዚህ ይሆናል ብዬ እኔም ግምት የለኝም። ከሁለት አንዱ ነኝ። ዞሮ ሂደው ጉሮሮውን ሲይዙት ነገሩ በይፋ ይወጣል። ሌሎቻቸው tap tap copy link አድርጉ። Guest ላይ ለመግባት የምትፍረጠረጡ ያለምንም መረጃ አጀንዳ ከዚህ በኋላ guest ውድ ነው፣ እኛ ጋር guest ውድ ነው። ስራችሁን ሁሉ ስላዩ አጀንዳ ፍለጋ ነው የምትሄዱት። ይሄ ነው ሀሳብ ያላችሁ ቴዳ፣ የእኛ ሀሳብ ይሄ ነው።
የልጁ ስልክ አለ ልጅ ወካ
ሪፖርት ማድረግ የለብንም። የአዩብ account
ከጋ ብትን እልክልሃለሁ።
የአዩብ account ን ሪፖርት
መስመር የሚወጡ መኪኖች ስላሉ።
እኔ አምስት account አለኝ፣ ብቻዬን ማዘጋት እችላለሁ።
ምን ታዘጋለህ አንተ ደግሞ ራስህ የደከምክ ሽማግሌ። አሁን እሺ እዛ ሄዶ ማነው ሊያገናኘን የሚችለው ነው?
ማገናኘት የሚችሉ ደብረ ብርሃን ብዙ famous ኦች አሉ። አንደኛ በቤተ ክርስቲያን ጋር የተገናኘ፣ ከእምነቱ ጋር የተገናኘ ነገር ስለሆነ።
ጄኔራል ጋር ሊባሉብኝ ዛሬ ቴዲ በምንድን ነው ደግሞ የሻንቅላ?